በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ግብረ አውናንን በተመለከተ አሳሳች ሐሳቦች። ግብረ አውናንን በተመለከተ ከተለያየ አቅጣጫ የሚሰነዘሩ ሐሳቦች አሉ። ከእነዚህ ውስጥ አንዳንዶቹ ምንም እንኳን በቀጥታ ድርጊቱን ለማበረታታት የተነገሩ ባይመስሉም ብዙዎችን ከዚህ ልማድ እንዳይወጡ ለማሰር ኃይል ያላቸው ናቸው። ከእነዚህም ሐሳቦች መካከል ጥቂቶቹ ከዚህ በታች ተዘርዝረዋል። ብዙ ሰዎች አውናን የተቀሰፈው ዘሩን በማፍሰሱ ሳይሆን ለወንድሙ ዘር ማቆምን ስላልወደደ በምቀኝነቱ ነው በማለት መሰረት የሌለው ሐሳብ ይሰነዝራሉ። በእርግጥ አውናን ለወንድሙ ዘር ላለማቆም ማሰቡ ምቀኛ ያሰኘዋል። ያስቀሰፈው ዋና ምክንያት ምቀኝነቱ ነው ማለት ግን ስህተት ነው። ምቀኝነት ሊያስቀስፍ የሚችል ኃጢአት ቢሆንም አውናን የተቀሰፈው ግን ዘሩን በማፍሰሱ እንጂ በምቀኝነቱ አይደለም። ሰው የራሱን የግል አስተያየት ወደ ጎን አድርጎ እግዚአብሔር በመጽሐፍ ቅዱስ ለሕዝቡ የሚናገረውን ማድመጥ ከፈለገ አውናን የተቀሰፈበትን ዋና ምክንያት መጽሐፍ ቅዱስ ይናገራል። ምቀኝነትና ዘርን ማፍሰስ በጣም ይለያያሉ። ምቀኝነት የልቦና ሐሳብ ነው። ዘርን ማፍሰስ ግን በግልጽ የሚታይ ተግባር ነው። መጽሐፍ ቅዱስ ደግሞ አውናን የተቀሰፈበትን ምክንያት ሲገልጽ ስራውን በእግዚአብሔር ዘንድ ክፉ ሆነበት ይላል እንጂ ምቀኝነቱ አይልም። ታዲያ የአውናን ክፉ ስራው ምን ነበር? ዘሩን በምድር ላይ ማፍሰሱ አልነበረምን? ምቀኝነት በስራ የሚገለጥ የልቦና ክፋት እንጂ በራሱ ስራ አይባልምና። ከላይ እንደተብራራው አውናን የተቀሰፈው ዘሩን በማፍሰሱ ሳይሆን በምቀኝነት ብቻ እንደሆነ አድርጎ መናገር መሰረት የሌለው የሰይጣን ትርጓሜ ከመሆኑም ባሻገር ዘርን ማፍሰስ አያስቀጣም ወይም ሊያስቀስፍ አይችልም እያሉ እንደማወጅ ነው። እንዲህ ማለት ደግሞ የእግዚአብሔርን ፍርድ ፈርቶ ከክፉ ስራው ሊመለስ ያለውን ወጣት ለምን ትመለሳለህ፣ ግፋበት እንጂ እያሉ እንደ መምከር ይቆጠራል። ክፉን ነገር እንደማያስቀጣ አድርጎ መተርጎም ተሳስቶ ማሳሳት ነውና ሊታረም ይገባዋል። በዚህ የተሳሳተ ሐሳብ ተወግተው ክፉውን ልማድ እንደ በጎ ይዘው የሚማቅቁትን ወጣቶች ቤት ቁጠራቸው። በመሰንጋት ራስን በራስ ለማርካት የመሞከር ተግባር በብዙ ወጣቶች ዘንድ የተለመደ ሆኗል። ይህ ድርጊት ጾታና ዕድሜ አይለይም። በአጠቃላይ ሲታይ ወንዶች ከሴቶች ቀደም ባለ ዕድሜ ቢጀምሩትም ሴቶች ከዚህ ተግባር ውጭ አይደሉም። ጥናቱ በእኛ ሀገር አይካሄድ እንጂ አንድ በአሜሪካን ሀገር የተደረገ ጥናታዊ ጽሑፍ እንደሚያመለክተው ከሆነ ከአጠቃላይ ወጣት ልጃገረዶች 2/3ኛዎች፣ ከአጠቃላይ ወጣት ወንዶች ደግሞ 95% የሚሆኑ ወጣቶች የተለያየ ርዝማኔ ላላቸው ጊዜያት በማስተርቤሽን ልማድ ይያዛሉ። ይህ አሃዝ ለወንዶች ሙሉ ለሙሉ እንደማለት ነው። ከሁሉም የሚያስደንቀው በሰባዎቹ ውስጥ ከሚገኙ አሮጊቶች 33 እጅ፣ ከሽማግሌዎች ደግሞ 43 እጅ የሚሆኑት አሁንም በዚህ የመሰንጋት ወይም ራስን በራስ ማርካት ተግባር ውስጥ መገኘታቸው ነው። በእኛም ሀገር ቁጥሩ ይሄን ያህል አይጋነን እንጂ ብዙ ወጣቶች በዚህ ክፉ ልማድ መመረዛቸው በተለያየ መንገድ ይሰማል። ከዚህም የተነሳ አንዳንድ ሰዎች ይህ ድርጊት ጤናማነትን ስለሚያመለክት የሚያሳስበው በዚህ መንገድ የማይጓዙ ሰዎች ሕይወት ነው እስከ ማለት ደርሰዋል። በዓለም ላይ ሴጋን መፈጸም በብዙሃኑ ዘንድ የተለመደ በመሆኑ ብቻ ድርጊቱ እንደ ተገቢ ጤናማ የሰውነት ተግባር ሊቆጠር አይችልም። ወጣቶችም በዚህ ሐሳብ በመሳሳት በድርጊቱ የተለከፉ ከሆነ ለመላቀቅ ከመጣጣር ይልቅ ለካ እኔ ብቻ አይደለሁም እያሉ መጽናናት አይገባቸውም። ይህ ተግባር ሞክረውትም የማያውቁት ከሆነ ለመሞከር ከማነሳሳት ይልቅ ጨርሶ የዚህን ክፉ ኃጢአት ጣዕም አለመቅመስ በሕይወታቸው ያለውን ፋይዳ ተረድተው ከመሞከር መታቀብ ይኖርባቸዋል። በዓለማችን መፋታት፣ ዝሙት፣ መግደል፣ ውርጃ፣ ባዕድ አምልኮ፣ ውሸትና መስረቅ በብዙ ሰዎች ዘንድ የተለመዱ ናቸው። ታዲያ እነዚህ ተግባራት በብዙሃኑ ዘንድ መተግበራቸው ትክክል ቢሆኑ ነው እንጂ ያሰኛቸዋልን? ሴጋ መፈጸም እንደዚሁ ነው። ከላይ እንደተጠቀሰው ሐሳብ ሁሉ ሰዎች ለክፉ ስራቸው አጋር እንዳላቸው እያሰቡ እንዲጽናኑ ሰይጣን የዘረጋው የጥፋት ወጥመድ ብዙዎች የሚፈጽሙት ከሆነ እንዴት ኃጢአት ይሆናል የሚል ነው። መጽሐፍ ቅዱስ ግን ብዙዎች ኃጢአት ሲሰሩ አይተህ ከእነርሱ ጋር አትተባበር ይላል። ዘጸአት ምዕራፍ 23 ቁጥር 2። ብዙ የሕክምና ባለሙያዎችና የስነ አእምሮ ጠበብቶች ክህወተ ዘር ብዙ አይነት ስነ ልቦናዊ፣ አካላዊ የጤና ችግር እንደሚያስከትል በአንድ ልብ ይስማማሉ። እንዲያውም የብዙዎቻችን ጓዳ ከሚያንኳኳው ከስንፈተ ወሲብ ጀምሮ የኩላሊትና የልብ በሽታዎች ድረስ በሴጋ አማካኝነት ሊመጡ እንደሚችሉ በሰፊው ተዘግቧል። ሆኖም ግን የዓለም ጠቢባን ቃላቸው ወጥነት የሚጎድለውና ተለዋዋጭ ነው። ስለዚህ አንዱ የካበውን ሌላው ሲንደው ይታያል። የዓለም ጠቢባን ቃላቸው ወጥነት ይጎድለዋል ለሚለው ሐሳብ ማስረጃ የሚሆነው ብዙ ምሁራን ሴጋ ወይም masturbation ለልዩ ልዩ በሽታ ያጋልጣል ሲሉ፣ ሌሎች ደግሞ በጭራሽ አያጋልጥም ማለታቸው ነው። እንዲያውም ከእነዚህ መካከል ጥቂቶቹ ሴጋ ወይም masturbation ለአንዳንድ በሽታዎች የመጋለጥ ዕድልን ይቀንሳል ሲሉ ይደመጣሉ። ለምሳሌ በሀገራችን ከሚታተሙት በርካታ የግል ጋዜጦች አንዱ የሆነው ሜዲካል ጋዜጣ በ1995 በመጨረሻዎቹ 2 ወራት ውስጥ ካሳተማቸው ጋዜጦች በአንዱ ላይ masturbation በካንሰር የመያዝ ዕድልን እንደሚቀንስ ጥናታዊ መረጃዎችንና የባለሙያ አስተያየትን ጠቅሶ አስፍሯል። እንደ የሕክምና ባለሙያዎች ሁሉ የስነ አእምሮ ጠበብቶችም አንድ ሰው ሴጋ በመፈጸሙ ምክንያት ጉዳት ሊያገኘው የሚችለው የአእምሮና የስሜት መረበሽን የሚያስከትል የበደለኝነት ስሜት የሚሰማው ከሆነ ብቻ ነው በማለት ይናገራሉ። ይሁን እንጂ ሐኪሞችና የስነ አእምሮ ጠበብቶች እንደ ሌላው ሰው ሁሉ ለስህተት የተጋለጡ ደካማ ፍጡራንና ፍጽምና የሌላቸው በመሆናቸው አመለካከታቸው በየጊዜው ይለዋወጣል። ማን ያውቃል፣ ዛሬ ጉዳት አያስከትልም ያሉትን ድርጊት ነገ አንድ ያልደረሱበት ዕውቀት ሲያገኙ ጉዳት የሞላበት ነው ይሉት ይሆናል። ያን ጊዜ የዛሬ ቃላቸውን ተቀብሎ በክፉ ልማዱ ጸንቶ የተገኘ ወጣት በመጨረሻ ምን ይሆን? በዓለም ጠቢባን ቃል ልቡን ከሚያሳርፍ ይልቅ በእግዚአብሔር ሕግና ሥርዓት ጸንቶ የሚኖር ሰው እንዴት የተመሰገነ ነው። የዚህ መንፈሳዊ ጽሑፍ ዋና ዓላማ ዘርን በገዛ እጅ በማፍሰስ ስሜትን ለማርካት መሞከር ምን ያህል ወይም ምን አይነት የጤና መታወክ ይፈጥራል የሚለውን ማብራራት ሳይሆን ምን ያህል መንፈሳዊ ጉዳት ያስከትላል ለሚለው ጥያቄ በቂ ግንዛቤ ማስጨበጥ ነው። ምንም እንኳን ከዚህ ላይ ምንም አይነት የጤና ጉዳት አያስከትልም፣ ጉዳት የሚያስከትለው ድርጊቱን የሚፈጽመው ሰው የበደለኝነት ስሜት የሚሰማው ከሆነ ብቻ ነው የሚል በባለሙያዎች የተሰነዘረው ሐሳብ አስተማማኝነት እንደሌለው ቢገለጽም፣ በዚህ ክፉ ልማድ የተመረዙትንና እየተሳቡ ያሉትን ሰዎች ከድርጊታቸው እንዳይላቀቁ የሚጫወተው ሚና ግን እጅግ የከፋ ነው። ምክንያቱም ይህ ስራዬ የጤና መታወክ የሚፈጥርብኝ ስጸጸት ብቻ ከሆነ ጉዳት እንዳያስከትልብኝ ራሴን እንደ ጥፋተኛ እየቆጠርኩ መቆርቆር የለብኝም እያሉ እንዲጽናኑ ስለሚያደርጋቸው ነው። በዚህ መልኩ በክፉ ስራቸው እንዳይጸጸቱና እግዚአብሔር የሚያመጣባቸውን የቅጣት ፍርድ እያሰቡ እንዳይፈሩ በጤና ባለሙያዎችና በስነ አእምሮ ጠበብቶች የተሰጣቸው ምክር ምንም አይነት ፍርሃተ እግዚአብሔር በልቦናቸው እንዳይኖር ያደርጋል። ይህ ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነውና በእግዚአብሔር ዘንድ የተጣሉና ረድኤት የሌላቸው እንዲሆኑ ከማድረጉም በላይ ከክፉ ስራቸው እንዳይመለሱ ያደርጋል። ምክንያቱም ሰው ከክፉ ስራው የሚመለሰው በዋናነት ክፉ ስራው የሚያስከትልበትን ፍርድ አስቦ ነውና። ምንም ክፉ ነገር አያገኝህም እየተባለ በባለሙያ የተመከረ ሰው ምን ፈርቶ ከክፉ ስራው ይመለሳል? በኃጢአት ተግባር ላይ ያለ ሰው ምን ይመጣብኝ ይሆን እያለ ማሰቡ በውስጡ እግዚአብሔር መፍራት እንዳለ ያሳያል። ምንም እንኳን ከኃጢአት መላቀቅ ባይችል ይህ ፍርሃቱ እንደ ጽድቅ ሊቆጠርለት ይችላል። ያላየው እግዚአብሔርን መፍራት የማመን ምልክት ነውና። እግዚአብሔር የሚያመጣውን ፍርድ አስቦ መፍራት ከኃጢአት አንጽቶ እንደ ጻድቅ ሊያስቆጥር መቻሉን መጽሐፈ መነኮሳት በዚህ መልኩ ገልጾታል። ቅጣትና ተግሳጽ እንደሚያስከትል ከጠረጠርከው ሥራ ሁሉ ተጠበቅ። እንዲህ ሲፈራ የሚኖር ሰው ከኃጢአት ውጪ ነው ይባላልና። ማር ይስሐቅ አንቀጽ 16 ምዕራፍ 1። ሰው ሁሉ ከእግዚአብሔር ጋር አንድ መሆን የሚችለው ከነዚህ ከሶስቱ መንገዶች ቢያንስ እንኳን በአንዱ መጓዝ ከቻለ ብቻ ነው። አንደኛው ያለምንም ምክንያት ከራሱ ተነሳስቶ እንደ አብርሃም ፈጣሪውን ፈልጎ ካመነ፣ ሁለተኛው እንደ ጳውሎስ በግርማ እግዚአብሔር ተገስጾ ከተመለሰ፣ ሶስተኛው ደግሞ በክፉ ስራው ምክንያት የሚመጣበትን ቅጣት አስቦ ከፈራ ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 6፣ ማር ይስሐቅ አንቀጽ 3 ምዕራፍ 1። ለምሳሌ እንደ ቅዱስ ወቅሪስ። ቅዱስ ወቅሪስ መልከ መልካም ነበር። ከዕለታት በአንድ ቀን ከሴት ጋር ተቃጠረ። በዚህችም ሌሊት ራእይ አየ። ራእዩም እሱ ታስሮ ከብዙ እስረኞች ጋር በንጉሱ ፊት ቆሞ እስረኞቹ እያንዳንዳቸው በተራ ሲመረምሩ፣ እርሱ ግን የቀጠርኳት ሴት ባሏ አሳስሮኝ ይሆን እያለ ሲጨነቅ ሲፈራ፣ በዚህ ጊዜ ጠባቂ መልአኩ ከወዳጆቹ አንዱን መስሎ መጥቶ ይህን ሥራ ሰርተህ እንዳታስይዘኝ ማልልኝና እኔ ልዋስህ እያለ ሲያስምለው ነበር። ከዚህም በኋላ ሃላኔ የምትባል ደግ ሴት ነበረች። ወደ እርሷ ሄዶ ያየውን ራእይ ነገራት። እርሷም ተርታ ልብስ ለብሰህ አልባሌ መስለህ ፈጣሪህን አገልግለው ይምርሃል አለችው። እርሱም እንደነገረችው አድርጎ ከፈጣሪው ታርቋል። ማር ይስሐቅ አንቀጽ 3 ምዕራፍ 1። እንዲህ ከሆነ ፍርድን አስቦ መፍራት ጻድቅ ያደርጋል ቢባል ምን ይደንቃል? ከክፉ ሥራ ለመመለስና ንስሐ ለመግባት ጥርጊያ ጎዳናው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ከእግዚአብሔር ዘንድ ምሕረትንና ርኅራኄን እንደሚያስገኝ ከዚህ በታች የተጻፈው ታሪክ ያስረዳል። የእግዚአብሔር ነቢይ ኤልያስ በእግዚአብሔር ፊት ክፉ ሥራን ለመስራት ራሱን ለሸጠ ለአክዓብ የሚያደርስበትን ቅጣት ሁሉ በነገረው ጊዜ አክዓብ ልብሱን ቀዶ ገላውን ማቅ አለበሰ፣ ጾመም፣ በማቅ ላይም ተኛ፣ ቅስስም ብሎ ሄደ ይላል። በተለይ ቅስስ ብሎ ሄደ የሚለው አረፍተ ነገር የአክዓብን ፍርሃትና ድንጋጤ ያመለክታል። በዚህ ጊዜ እግዚአብሔር ኤልያስ ሆይ አክዓብ እንደደነገጠ እንደፈራ ተክዞም እንደሄደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም በማለት በይቅርታ ወደ አክዓብ መመለሱን ተናግሯል። ሁለተኛ ነገሥት ምዕራፍ 20 ቁጥር 27። ሰው በክፉ ስራው ምን ይመጣብኝ ይሆን እያለ ሲፈራ እግዚአብሔርን መፍራቱ እንጂ ሌላ አይደለም። ከላይ የተጠቀሰው የአክዓብ ታሪክ እግዚአብሔርን መፍራት የሚያስገኘውን ታላቅ ጥቅምና በእግዚአብሔር ዘንድም ያለውን ተወዳጅነት ያስረዳል። ሰይጣን ደግሞ ሰው እግዚአብሔርን በመፍራቱ ብቻ እንኳን የሚያገኘውን ጥቅም ያውቃልና የዓለምን ምሁራን አስነስቶ በልዩ ልዩ ጎዳና ፍርሃተ እግዚአብሔርን ከሰው ልብ የሚያርቅ ንግግር ያናግራቸዋል። አንድ ጊዜ ፍርሃትና የበደለኝነት ስሜት ጤናን ሊያቃውስ እንደሚችል፣ ሌላ ጊዜ ደግሞ ፍርሃት በራስ የመተማመን ጉድለትና የብቃት ማነስ ምልክት እንደሆነ በማስረዳት ሰዎች በእግዚአብሔር ፊት በፍርሃት እንዳይመላለሱ ለማድረግ ይጥራሉ። እኛ ክርስቲያኖች ግን ምንም ከበደል መራቅ ባይቻለን ፍርድን አስቦ መፍራታችንን ብቻ እንኳን ዋጋ ያለው መሆኑን እንረዳለን። ሰይጣን በውጫዊ ማንነታችን ሰልጥኖ ኃጢአት ቢያሰራንም ፍርድን አስበን መፍራታችን በውስጣችን የምንገዛው ለእግዚአብሔር መሆኑን ያመለክታል። ውጫዊው ኃላፊና ፈራሽ ሲሆን ውስጣዊው ግን ዘላለማዊ ነው። በውጫዊው ሰውነት ከመገዛት በውስጣዊው መገዛት በብዙ ይበልጣል። እንዲሁም በአፋዊ ማንነታችን ኃጢአት እየሰራ ለሰይጣን ከምንገዛ ይልቅ በውስጣችን ለእግዚአብሔር የምንገዛው አገዛዝ ይበልጣልና መጨረሻችን የእግዚአብሔር መሆን ነው። ስለዚህ ለእግዚአብሔር በፍርሃት እንገዛ። መዝሙር 2 ቁጥር 11። ብንበድልም ፍርሃትን ከልባችን አናርቃት። ግብረ አውናንን መፈጸም ሰው መግደል ሊሆን ይችላል። ብዙ ሰዎች ዘር ሲከፍሉ ወይም ሲፈሳቸው ይልቁንም አውቀው ያደረጉት ከሆነ ሰው እንደ መግደል ይቆጠርብኝ ይሆን እያሉ ራሳቸውን መጠየቃቸው አይቀርም። በእርግጥ ግብረ አውናንን እየፈጸሙ ዘርን ማፍሰስ ሰው እንደ መግደል ይቆጠር ይሆን? ወንድና ሴት ሩካቤ ሲያደርጉ ከወንድ ዘር ከሴት ደግሞ ደም ተከፍለው ተዋህዶ ባደረጉ ጊዜ ተከፍሏ እንደ የብርሃን ፋና ይሁን እንጂ በዚህን ጊዜ ነፍስም አብራ ትከፈላለች። ነገር ግን ሴቶች በየወሩ ደም ሲያዩ ወንዶችም ዘር ሲወጣቸው ነፍስ እንደ ማጥፋት አይቆጠርባቸውም። እንዴት? ምስጢሩ እንደዚህ ነው። እነሆ እሳት በእንጨት ውስጥ መኖሩ የታወቀ ነው። ሆኖም አንድ እንጨት ከሌላ ጋር ሳይሳበቅ ለብቻው እሳት መፍጠር አይችልም። እሳት በእንጨት ውስጥ ይገኛል ቢባልም ቅሉ እንጨት መስበር እሳት እንደ ማጥፋት አይቆጠርም። እንጨት ምሳሌነቱ እንደ ሴት ደምና እንደ ወንድ ዘር ሲሆን እሳት ደግሞ እንደ ነፍስ ነውና። ሴቶች ለብቻቸው የሚያስገኙት ደም፣ ወንዶችም ለብቻቸው የሚከፍሉት ዘር ነፍስን ሊያስገኝ ስለማይችል ሰው እንደ መግደል ሊቆጠር አይችልም። ሰው የሚባለው ራሱ አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ያሉት ፍጥረት ነውና። ስለ ነፍስና ስጋ በአጠቃላይ ስለ ሰው ተፈጥሮ ይበልጥ ለመረዳት በዚሁ መጽሐፍ የመጀመሪያ ክፍል የህይወት አጀማመር የሚለውን ንዑስ ክፍል ያንብቡ። ይህ ማለት በቁጥር 1 የተሰራው ቪዲዮ ላይ ያገኙታል ማለት ነው። እዛ ላይ ይከታተሉ። ግብረ አውናንን የሚፈጽሙ ሰዎች በተያያዥ ሊከሰትባቸው የሚችለው ቀጣዩ ጥያቄ ደግሞ ሩካቤ ስጋ መፈጸም የማያውቁ ከሆነ ከዚህ በኋላ ድንግል ልባል እችላለሁ የሚል ነው። ለዚህ ጥያቄ ምላሽ የሚሆን ሐሳብ ስለ ሴቶች ድንግልና የሚያትተው ንዑስ ክፍል ድንግል ነኝን በሚለው ርዕስ ስር የሰፈረ በመሆኑ እንዲያነቡት ተጋብዘዋል። ይህም ወደፊት በሚኖረን ቪዲዮ የሚዳሰስ ይሆናል። ግብረ አውናን የሚያስከትለው ጉዳት። ግብረ አውናን ወይም ሴጋ ውጥረትን ለፈጠረ አንድ ችግር የተሳሳተ አማራጭን መጠቀም እንደመሆኑ መጠን በሕይወት ዘመናችን ሁሉ ብርታትና ጥንካሬ የሚጠይቁ መንገዶችን እንድንሸሽ ያለማምዳል። ይህ ማለት ደግሞ እጅግ ሲበዛ ሰነፍ እንድንሆን ያደርጋል ማለት ነው። ግብረ አውናን ኃጢአት እንደመሆኑ መጠን በዚህ ዓለምና በወዲያኛው ዓለም ቅጣትን ያስከትላል። በዚህ ዓለም ቅጣቱ እንደ አውናን ከመቀሰፍ ሊጀምር ይችላል። ዘፍጥረት ምዕራፍ 38 ቁጥር 9። ሰላም ማጣት፣ ቁጭት፣ ጸጸት፣ ጭንቀት፣ መረበሽ፣ ንጹህ ያለመሆን ስሜትና የመሳሰሉት የግብረ አውናን አንጻራዊ ጉዳቶች ተደርገው ሊጠቀሱ ይችላሉ። ክህወተ ዘር እየሰደደ ሲሄድ ባለበት አይወሰንም። አንደኛውኑ ዝሙት ይሻላል በማሰኘት ወደ ዝሙትና ግብረ ሰዶም ሊያመራ ይችላል። ገለልተኝነት፣ ብቸኝነትን መሻትና የሥራ ተነሳሽነትን ማጣት ደግሞ ሌላው የዚህ ክፉ ልማድ ጎጂ ገጽታ ነው። የመሰንጋት ሌላው አደገኛና ጎጂ ገጽታው ደግሞ ተስፋ መቁረጥና አጉል ጸጸት እንዲሁም ከንቱ ትህትና ማሳደሩ ነው።
አጉል ጸጸቱ እንደ ይሁዳ አይነት ጸጸት በመሆኑ ኀፍረተ አካልን ተናዶ እስከ መቁረጥ ሊያደርስ ይችላል። ይሁዳ ራሱን እስከ መግደል የደረሰው በአጉል ጸጸት ነውና። የሐዋርያት ሥራ ምዕራፍ 1 ከቁጥር 16 እስከ 20፣ የማቴዎስ ወንጌል ምዕራፍ 27 ከቁጥር 3 እስከ 5። አጉል ትሕትና ማለት ደግሞ በዚሁ ክፉ ልማድ የተመረዙ ሰዎች ዘማሪያን፣ ሰባኪያን፣ መነኮሳትና በልዩ ልዩ አገልግሎትና መንፈሳዊ ሙያ የተሰማሩ ሰዎች ሊሆኑ ይችላሉ። መንፈሳዊ አገልግሎት ንጽህናን የሚፈልግ በመሆኑ ኑሯቸውና መንፈሳዊ አገልግሎታቸው ሳይጣጣም ሲቀር ማገልገል አይገባኝም በማለት ከቱርፋትና ከበጎ ሥራ ራሳቸውን የሚያሸሹ አሉ። ነገር ግን ክፉ ሥራን እንጂ የቱርፋት ሥራን መሸሽ በምንም መልኩ አይበጅም። ከአገልግሎት ጋር ሆነን ያላራቅነውን ክፉ ሥራ ከረድኤተ እግዚአብሔር ተለይተን ልናርቀው አንችልም። ውሳኔያችንን እየመረመርን ከበላዮቻችን ማለትም ከመንፈሳዊ አባቶች ጋር እየመከርን በምክረ ካህን በፈቃደ ካህን መኖር መፍትሄ እናድርግ። ይኸውም ለጊዜው ነው እንጂ አማራጭ የሌለው መፍትሄ ከዚህ ልማድ መለየት ብቻ ነው። በጋብቻ ሕይወት ውስጥ አንዱ ለሌላው ወገን ደስታና እርካታ ማሰቡ እጅግ አስፈላጊ ነው። ይህ ካልሆነ ግን የጋብቻ ግንኙነቶች ይበላሻሉ። በጋብቻ መሃል ጭንቀትና ቅሬታን ይፈጥራል። ወጣቶች ከጋብቻ በፊት ያዘወተሩት የነበረው የጾታ ብልትን በመነካካትና በማሻሸት ለማርካት የመሞከር ተግባር ወይም ሴጋ ስለ ራስ ደስታና እርካታ ብቻ የማሰብ ልማድን ያሳድርባቸዋል። ይህ ልማድ ደግሞ በጋብቻ ውስጥ የሚገኘውን ደስታ አልጋ ላይ ይጥለዋል። ምክንያቱም ስለ ራስ እርካታ ብቻ በማሰብ በባልና በሚስት መሃል መተሳሰብ እንዲጠፋ ስለሚያደርግ ነው። ይህ ችግር ትክክለኛውን መፍትሄ አያግኙለት እንጂ በዓለማውያን ዘንድ በስፋት ለውይይት ይቀርባል። በመንፈሳውያን ሰዎች ዘንድ ደግሞ ምንም በሰፊው ባይወያዩበት በጋብቻ ውስጥ ለሚፈጠሩ የግጭት መነሻዎች ዋነኛው ሲሆን የሚመነጨውም ከትዳር በፊት ይዘወተር ከነበረ ክወተ ዘር ወይም ሴጋ አማካኝነት ነው። አንተ ወጣት፣ ይህ ክፉ ልማድ እስከ ጋብቻ ዘልቆ እንዴት ሊጎዳ እንደሚችል ተረዳህን? ከግብረ አውናን እንዴት መላቀቅ ይቻላል? ግብረ አውናን እንደ ማር ጠብታ ነው። የማር ጠብታ ልብስ ላይ የወደቀ እንደሆነ በፍጹም የሚለቅ አይመስልም። ነገር ግን ትንሽ ለቅለቅ ያደረጉት እንደሆነ ወዲያውኑ ይለቃል። ይህ ክፉ ልማድም እንደ ማር በቀላሉ ባይሆንም ከልብ በመጸጸት በጠንካራ መንፈስ ከተነሱ ሊያስወግዱት ይቻላል። ተስፋ መቁረጥ ከሁሉ ይከፋልና በመጀመሪያ የሚያስፈልገው ሊወገድ የማይችል አድርጎ በመቁጠር ተስፋ አለመቁረጥ ነው። መሰንጋት ልማድ ነው። ልማድ ደግሞ በልማድ ይሸነፋል። ጠንክረህ ከተነሳህ ይህንን ተግባር በትዝታ ብቻ የምታስብበት ቀን ሩቅ አይሆንም። ነገር ግን ከዚህ ልማድ ጋር ለመዋጋት ከመነሳትህ በፊት ይህንን ክፉ ልማድ ምን ያህል ከልቤ ጠልቼዋለሁ በማለት ራስህን ጠይቅ። መላልሰህ የምትሰናከለው ሳትጸጸት ቀርተህ ሳይሆን ጣዕሙ በልቦና ስላለና ጎጅነቱ ዘልቆ ወደ ልብ ስላልገባ ነው። ስለዚህ መፍትሄው በመጀመሪያ ጎጅነቱን አምነህ ይህን ኃጢአት መጥላት መጀመርህ ነው። ይህ ካልሆነና የዚህን ኃጢአት ጣዕም ከልብ ሳታወጣ ልታርቀው ብትታገል የአምላክህን ረድኤት አታገኝም። እግዚአብሔር ከኃጢአት ከመለየታችን በፊት መራራነቷን ከልብ እንድናምን ይፈልጋልና። የኃጢአት ጣዕም ከልብ ካልወጣ ለጊዜው ከኃጢአት በልዩ ልዩ ምክንያት ብንለይ እንኳን ተመልሰን አንድ መሆናችን አይቀርም። ይህን ክፉ ልማድ እንደ እሳት የሚያያይዙት የራስህ ተግባርና በዙሪያህ ያሉ ነገሮች ናቸው። ከዚህ እኩይ ልማድ ለመላቀቅ ከፈለግ ተዓቅቦ ያስፈልግሃል።
ተዓቅቦ ማለት መከልከል፣ መቆጠብ ማለት ነው። የምትከለከለውም ወደዚህ መጥፎ ሐሳብ ልቦናህን የሚስቡትን ነገሮች ከማየት፣ ከመስማት፣ ከመንካትና ከመሳሰሉት ነው። ስለዚህ የሴቶችን ገላ በፊልምም በአካልም ቢሆን በምንም መልኩ ከማየት ተቆጠብ። በመዋኛና በመጠመቂያ ቦታዎች ራስህን ጠብቅ። የሴት ልጅን መልክና ቅርጽ መርዘህና ተኩረህ አትመልከት። ስለ ዝሙት የሚያሳስቡ ስዕሎችን፣ ጽሑፎችንና ወሬዎችን አጥብቀህ ሽሻቸው። ሥራ ሁሉ አንተው እያራገብክ ለምን ይቃጠላል ብሎ መጠየቅ እንዳይሆንብህ ተጠንቀቅ። ዘወትር ልቦናህ የሚጠመድበትን ነገር ፈልገህ አድርግ። ቦዘኔ አትሁን። ትጉህ ሰራተኛውን ስራህም በእንቅስቃሴ የተሞላ ወይም አእምሮህን ያለ እረፍት የሚያሰራ ይሁን። ነጋዴ ብትሆንና ገበያ ሲመጣ ሸጠህ ብትቀመጥ፣ ከዚያ በኋላ ግን ቁጭ ብለህ ብትውል በስራ ቦታ በመዋልህ ብቻ አእምሮህ እስካልተያዘ ድረስ በመንፈሳዊ ጎዳና ከተመለከትከው እየሰራህ ነው አይባልም። በትርፍ ሰዓትህ የሚነበብ ወይም ሌላ የሚሰራ ስራ ፈጥረህ ስራ። የዝሙት ማራገቢያ የአእምሮ ቦዘኔነት ነውና። ሁለት ሁለት አድርጎ ላካቸው የሚለውን የወንጌል ቃል አስብ። በዚህ ክፉ ልማድ ተጠምደህ ሳለ ለብቻህ መሆንን አትውደድ። ቢቻልህ አኗኗርህና መኝታህ ከምታፍረውና ከምታከብረው ሰው ጋር ይሁን። ይህም ጓደኛህ ወይም ከቤተሰቦችህ አንዱ ሊሆን ይችላል። ከብቸኝነትህ ይልቅ መወያየትን ይልቁንም መንፈሳዊ ውይይትን ዘወትር አድርግ። በጸሎት ከሚረዱህ መንፈሳውያን መምህራንና አባቶች ጋር ጊዜ ማሳለፍን ውደድ። ከእነዚህ ጋር በመወያየትህ በጸሎታቸው እንዳይረሱ ከማድረግ ጋር ለነፍስህ ወደብ የሚሆኑ ብዙ መንፈሳዊ ነገሮችን ትማራለህና። እንቅልፍ የያዘ ስለመሰለህ ብቻ ወደ መኝታ አትሂድ። በቂ እረፍት አግኝቼ የለምን መኝታ ለምን አስፈለገኝ ብለህ ራስህን ጠይቅ። አንዳንድ ጊዜ ስትተኛ ውለህ እንቅልፍ ያምርሃልና። ነገር ግን ሰይጣን ሊፈትንህ ከሆነ በምትተኛበት ጊዜ እንቅልፍ ከዓይንህ ያርቃል። ተከትሎም ፈተናው ይመጣና ወደ ዝሙት ሕሊናህ ይሳባል። ሰውነትህንም በመደባበስ ፍትወትህን ለማርካት ትጥራለህ። ስለዚህ ከመተኛትህ በፊት በደንብ መድከምህንና ቶሎ ማሸለብ መቻልህን መርምረህ ተኛ። ጸሎት ማድረግህን አትርሳ፣ የሚረሳ ነገር አይደለምና። ሶስተኛም በጀርባ ወይም በሆድህ አትተኛ። ከዚህ ይልቅ በጎንህ ለመተኛት ሞክር። አመጋገብህ በልክ ይሁን። ጾምን በተገቢው መንገድ ጹም። ቅዱሳት መጻሕፍትን አንብብ። በመንፈሳዊ ሙያ ባለቤት ከሆንክ የምታውቀውን ዜማ ድምፅህን አውጥተህ አንጎራጉር። ያም ባይሆን የምትችለውን መዝሙር ዘምር። እንዲህ ያለ ፈተና ሲነሳብህ አንድ አይነት የአካል እንቅስቃሴ ወይም ስፖርት ስራ፣ ወይም ወዲህና ወዲያ ተንቀሳቀስ። ከዚያም ሁሉ ይልቅ ደግሞ ከሆነልህ መስገድ ይመረጣል። ሽንትን መሽናትም ጥሩ መድኃኒት ሊሆን ይችላል። በየጊዜው ጸበል መጠመቅን ቸል አትበል። ነገር ግን ይህም በምታደርግበት ጊዜ ሕዋሳተ አንስትን ከማየት በእጅጉ ተጠንቀቅ። ሰውነትህ ሲበላ ይልቁንም ወደ አባላዘር አካባቢ ከሆነ ትኩረት ሰጥተህ አታስበው። ምክንያት እንዳይሆንብህ ተጣጥበህ ንጹህ ለመሆን ሞክር። የበላህን ቦታ ግን በምንም መልኩ አትከከው። ማከክ ሰውነትህን ከማቁሰል በቀር ይህንን ለመሰለ ፈተና መፍትሄ አይሆንምና። ከዚያም ይልቅ መጽሐፈ መነኮሳት ሕመም ወይም ማሳከክ በተሰማህ ቦታ ላይ በህሊናህ የመስቀል ምልክት ስራ ይላልና በሚያሳክክህ ቦታ ላይ በህሊናህ አማትብበት። በህሊናም ማለቱ የሚያይ ሰው ነገር እንዳይመራመርህ ለማድረግ ነው። በተረፈ ግን አጥብቀህ ጸልይ። ሁላችንም እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። Subscribe ያላደረጋችሁ subscribe በማድረግ የደወሏን ድምጽ በመንካት ሁሌ የሚለቀቁ ቪዲዮዎች በቶሎ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም አገልግሎቱ ሌሎች ጋር እንዲደርስ like፣ share፣ እንዲሁም ደግሞ ሀሳብ አስተያየታችሁን comment ማድረግ ትችላላችሁ። ይቆየን።